አላህ ለምን የወባ ትንኝን ፈጠረ? የዚህ ጥያቄ መልስ ያስደነግጣል። የሕክምና ዘርፍ አጥኚዎችን እንዲህ እንዲያብዱለት ያደረጋቸው የወባ ትንኝ ምን አይነት የተለየች ፍጥረት ብትሆን ነው? አላህ በቅዱስ ቁርአን ላይ ምሳሌ አድርጎ ያቀረባት ይቺ ትንሽ ፍጥረት ምን አይነት ልዩ አፈጣጠር ቢኖራትስ ነው የሰው ልጅ የዓለማትን ምስጢር አገኛለሁ ብሎ የሚያጠናት? እስቲ አብረን ስለዚች ትንሽ ፍጥረት ቀደም ብለውና በቅርብ ስለተገኙ ግኝቶች ሁሉንም እንመርምር። አላህ ስለ ሸረሪትና ስለ ጉንዳን ምሳሌን ሲሰጥ ከሃዲያኖች እንዴት እጅግ ታላቅና ኃያል የሆነው ጌታ ኃይልና እውቀቱን ለማረጋገጥ ብሎ እነዚህን ትንንሽ ፍጥረቶች ምሳሌ ያደርጋል በማለት በተከራከሩ ጊዜ ለዚህ ክርክራቸው ምላሽ አላህ በሱረቱል በቀራ በአንቀጽ 26 ላይ እንዲህ ሲል መልስ ይሰጣቸዋል። አላህ ማንኛውንም ነገር ትንኝንም ሆነ በትንሽነት ወይም በትልቅነት ከበላይዋ የሆነንም ምሳሌ ለማድረግ አያፍርም። እነዚያ ያመኑትማ እርሱ ወይም ምሳሌው ከጌታቸው የተገኘ እውነት መሆኑን ያውቃሉ። እነዚያም የካዱትማ አላህ በዚህ ምንን ምሳሌ ሻ ይላሉ። በእርሱ ወይም በምሳሌው ብዙዎችን ያሳስታል፣ በእርሱም ብዙዎችን ያቀናል፣ በእርሱም አመፀኞችን እንጂ ሌላን አያሳስትም ይለናል አላህ ሱብሓነሁ ወተዓላ በሱራ በቀራ በአንቀጽ 26 ላይ። እያንዳንዱ የአላህ ፍጥረት ዓላማና የተደበቀ ጥልቅ ጥበብ አለው። አላህ በቁርአን ላይ ሰማይንና ምድርን በመካከላቸውም ያለውን ሁሉ ለከንቱ አልፈጠርንም፣ ይህ የእነዚያ የካዱት ሰዎች ጥርጣሬ ነው ይላል። ዛሬ በወባ ትንኝ አፈጣጠር ውስጥ ስላለው ለማመን የሚያዳግት ጥበብ እና ድብቅ ምስጢር እንወያያለን። እንደዚሁም እንዴት እነዚህ ሁሉ ምስጢራቶች በዘመናዊ ሳይንስና ቴክኖሎጂ እንደተረጋገጡ አያይዘን እናያለን። አላህ የወባ ትንኝ የሚለውን ቃል ለመግለጽ
بعوضة
የሚለውን የአረብኛ ቃል ተጠቅሟል። ይህም ሴቷን የወባ ትንኝ ይጠቁማል። ይህ ማለት የሰውን ገላ ነክሳ ደሙን የምትመጠው ሴቷ የወባ ትንኝ ናት፣ ወንዱ አይደለም። የሰው ልጅ ይችን ትንሽ ፍጥረት አጉልቶ ሊያሳየው የቻለውንና የወባ ትንኟ ሴት ወይም ወንድ መሆኗን እንዲያውቅ የረዳውን እጅግ የዳበረና የረቀቀ ማይክሮስኮፕ የፈጠረው በጣም በቅርቡ ነው። ከዚህ ግኝት በኋላ ነበረ እኛም የሰውን ደም የምትመጠው የወባ ትንኝ ሴቷ መሆኗን ያወቅነው። ቁርአን ይህን ከ1400 ዓመታት በፊት ነግሮናል። ኢማም ጃዕፈር ሳዲቅ የተባሉ አሊም ስለዚህ ትንሽ ፍጥረት ሲናገሩ እንዲህ ይላሉ። በእርግጥ የወባ ትንኝ ትንሽ ፍጥረት ናት። ነገር ግን ይቺ ትንሽ የሰውነት አካላቷ በተለይ እንደ ዝሆን ያሉ ግዙፍ እንስሳቶች እንዳላቸው ሁሉንም የሰውነት ክፍሎች ይዛለች። ይህም ብቻም አይደለም፣ ክንፎችና ቀንዶችም አሏት። ሆኖም ከዱር እንስሳቶች 1000 እጥፍ የምታንስ ትንሽ ፍጥረት ናት። ይህ የአላህን ታላቅነትና ጥበብ ካላሳየን ሌላ ታዲያ ምን ሊያሳየን ይችላል? የወባ ትንኝ እንቁላሏን የምትጥለው በውሃ ውስጥ ነው። እናቲቱ የወባ ትንኝ እንቁላሏን ስትጥል እንዳይሰምጡ ለመከላከል ስትል የታንኳ ቅርጽ ባለው ረድፍ አያይዛ ትደረድራቸዋለች። በዚህም እንቁላሉ ወደ እጭነት ይቀየርና በተቀመጠለት ዋናተኞች ውሃ ውስጥ ሰርገው በሚገቡ ጊዜ በሚጠቀሙት አይነት tube እየተነፈሰ በውሃው ላይ ከላይ ወደ ታች ተዘቅዝቆ ሲተነፈስ ይቆያል። ከዛም እጩ ወደ ኩብኩባነት ይቀየራል። ኩብኩባውም በቶሎ መብረር ወደሚችል ጎልማሳ ሆኖ እንቁላሉን ሰብሮ ይወጣል። ይህ የተፈለፈለ ትንሽ ፍጥረትም በዚህ ጊዜ በዓለም ላይ እጅግ አደገኛውና ገዳዩ ፍጥረት ይሆናል ማለት ነው። የወባ ትንኞች ለምንስ ፈጣን ደመነፍሳዊ እንቅስቃሴ እንደሚያደርጉ አስባችሁ ታውቃላችሁ? የዚህ ምክንያቱ የወባ ትንኞች ጥምር አይኖች ስላሏቸው ነው። እያንዳንዳቸው ጥምር አይኖቹም ዙሪያቸውን ከበውት የተቀመጡ ሌንሶች ተብለው በሚጠሩ በመቶዎች የሚቆጠሩ ትንንሽ አይኖች ጥምረት የተሰራ ነው። እነዚህ ሌንሶችም በአእምሮ ውስጥ የሚካሄዱትን ነገሮች በተለያዩ አንግሎች የሚገኙ ምስሎችን ያነሳል። በዚህም የተነሳ የወባ ትንኙ ወደ የትኛውም አቅጣጫ ሳይዞር በማንኛውም ጊዜ በዙሪያው ላይ ያሉትን ነገሮች ሁሉ ማየት ይችላል ማለት ነው።
የፊዚክስ ሊቃውንቶች በዚህ አፈጣጠሩ ተማርከው ይህንን system ያለ ሹፌር በሚነዱ መኪናዎች ላይ፣ ድሮኖች ላይ፣ safety ካሜራዎች ላይ ወዘተ አመሳስለው ለመስራት ሞክረዋል። ሱብሃነላህ። እያንዳንዳቸው የተለያዩ ምቹጌ ወይም መኖሪያና የተለያዩ ባህሪያቶችና ጸባዮች ያላቸው ከ3000 በላይ የወባ ትንኝ ዝርያዎች በዓለም ላይ ይገኛሉ። ይህ አሃዝ እንዲሁ በግምት የተቀመጠ እንጂ ቁጥራቸው ከዚህም ሊልቅ ይችላል። በትክክል ምን ያህል የወባ ትንኝ ዝርያዎች እንዳሉ መናገር አንችልም። ከየትኛውም አጥቢ እንስሳት በበለጠም 48 ጥርሶችም አሏቸው። የወባ ትንኝ ኩንቢ 6 ቢላዋ መሰል አካላቶች ያሉት ሲሆን እያንዳንዳቸውም የተለያዩ ዓላማዎች አሏቸው። የወባ ትንኝ ከ50 ሜትር ርቀት ላይ ትንፋሽን ለማነፍነፍ ካርቦን ዳይኦክሳይድ ሴንሰሮችን ይጠቀማሉ። ይህንንም system በመጠቀም በጨለማ ውስጥ የሰውን ቆዳ ማግኘት ይችላሉ። ምራቃቸውም አደንዛዥ ንጥረ ነገር ስላለው የሚነድፉት ሰውነት ላይ ያለውን ቦታ በድን ያደርገዋል። ለዛ ነው የወባ ትንኞች ቆዳችንን ሲነድፉን የማይሰማን። የወባ ትንኞች ደም የሚቀምሱበት የተራቀቀ system ም አላቸው። ለዛ ነው የሁሉንም ሰው ደምም የማይመጡት። ስለ ወባ ትንኞች ከተገኙ አስደናቂ ግኝቶች ውስጥ በወባ ትንኞቹ ክንፍ ላይ የሚቀመጡ ፓራሳይቶች እንዳሉ የታወቀው ነው። ክንፎቻቸው ከአየር የቀለሉ ናቸው። ለመብረር እንዲያግዛቸውም በየሰከንዱ ከ1000 ጊዜ በላይ ያርገበግቧቸዋል። ይህ በአይናችን እንኳ በደንብ ልናየው የማንችለው ፍጥረት በደንብ እንዲሰራና እንዲራባ ሊያደርገው በሚችል በርካታ ብቁ ሲስተሞች የታጨቀ መሆኑ ግልጽ ነው። አሁን በቁርአን ላይ ወዳለው አንቀጽ ተመልሰን እንይ። አላህ የወባ ትንኝን ምሳሌ ካቀረበ በኋላ ቀጥሎ እንዲህ ይላል፣ ከበላይዋ የሆነንም የሚል ቃል ይጠቀማል። ለዚህም የተጠቀመው የአረብኛ ቃልም ፈማ ፈውቀሃ የሚለውን ነው። ከቋንቋ አንጻር ካየነው በርካታ ትርጉሞች አሉት። ይህንንም የእውቀት ባለቤቶች ሲያብራሩት ከበላይዋ በአካል ያለውንና በመጠን ከበላይዋ ያለውን ጨምሮ ይወክላል ይላሉ። ከሁለቱም አንጻር ማየት እንችላለን። ከመጠን ወይም ከ size አንጻር ካየነው የወባ ትንኝ ውጭ ካለው ፍጥረተ ዓለም ጋር ስትነጻጸር እዚህ ግቢ የምትባል አለመሆኗን ለማወቅ ወደ ተፈጥሮ ርቀን መመልከት አይጠበቅብንም። ፍጥረተ ዓለሙ በጣም ውስብስብ ይሁን እንጂ በጣም ፍጹም ነው። ከሰው ልጆች የመረዳት አቅምም በላይ ነው። በአካል ከበላይዋ ያለውንስ በተመለከተ ሳይንቲስቶች አንዳንድ የወባ ትንኞች በውሃ ላይ የሚገኙ ትንንሽ ተባዮች ወይም ፓራሳይቶች በላያቸው ላይ እንደሚኖሩ ደርሰውበታል። አላህም አንቀጹን በመቀጠል እንዲህ ይላል፣ ለሚያምኑት ይህ ከጌታቸው የሆነ እውነት መሆኑን ያውቃሉ ይላል። በትንሽነት ከበላይዋ የሆነንም ሲል አላህ ስለዚች parasite እየነገረን እንደሆነ ብዙ ዑለማዎች ይናገራሉ። ከሌሎች ነፍሳቶች አንጻር ሲታይ የወባ ትንኞች ከፍ ያለ የምግብ ፍላጎት አላቸው። የወባ ትንኞች ከመጠናቸው ብዙ እጥፍ የሚልቅ ምግብ መመገብም ሆነ መጠጣት ይችላሉ። ይቺው የወባ ትንኝ ናት ፈጣን ድንገተኛና ብቸኛ ሞትን ለኩሩውና ለእብሪተኛው ንጉሥ ናምሩድ ያመጣቸው። የተከበሩት አልይ በአንድ ወቅት እንዲህ ብለው ነበረ፣ የዚህ ዓለም ፍጥረቶች ሁሉ ትንሿን የወባ ትንኝ ለመፍጠር አንድ ላይ ቢሰባሰቡ እንኳ ፈጽሞ አይችሉም ብለዋል። አላህ በቁርአን ላይ በገለጸው በዚህ ምሳሌ ላይ የሚያፌዙት ከሃዲያኖች አላዋቂዎች ስለሆኑ ብቻ ነው። ያለ ጥርጥር የአላህ ጥበብና እውቀት ከየትኛውም ወሰን በላይ ነው። ስለዚች ትንሽ የኃያሉ ጌታ ፍጥረት ሌላ የምታውቁት አስደናቂ ነገር ካለ በ comment ላይ ጻፉልን።